ከረዥም ዓመታት ጥበቃ በኋላ እንግዲህ ተወዳጇ ተዋናይት ገሊላ ርዕሶም የልጅ እናት ለመሆን በቅታለች። በዚህ አጋጣሚ እንኳን ደስ አለሽ ለማለት እንወዳለን። ገሊላ ርዕሶምን እንግዲህ አብዛኞቻችን የምናውቃት በቤቶች ተከታታይ ድራማ ላይ ሲሆን ለረዥም ዓመታት ማፊ የሚለውን ገጸ ባህሪ እንግዲህ በመተወን ቆይታ ነበር። ከዛ በኋላ በራሷ በግል ምክንያት ከድራማው ወጥታ ሌላ ተተኪ ተዋናይት ተክታት እየሰራች ይገኛል። ገሊላ ርዕሶም ከቤቶች ተከታታይ ድራማ ውጪ የተለያዩ ቲያትሮች ላይ ተሳትፋለች። ቅጥልጥል ኮከቦችና ፍሬሽማን የተሰኙት ደግሞ ተጠቃሾቹ ናቸው። ገሊላ እጅግ ተወዳጅና ብቁ ተዋናይት ስትሆን ባለቤቷ ደግሞ ሁላችንም የምናውቀው ዮናስ ሞባይል ነው። ከዮናስ ሞባይል ጋር ከተጋቡ እንግዲህ ረዥም ዓመታትን አሳልፈዋል። ነገር ግን ልጅ አልነበራቸውም ነበር። እግዚአብሔር እንግዲህ ትዕግስታቸውን መታገሳቸውን ቆጥሮ የትዕግስታቸውን ፍሬ ከ11 ዓመታት በኋላ ይመስለኛል ባልሳሳት ዓመቱን ልጅ ሰጥቷቸዋል፣ በፍሬ ባርኳቸዋል። ለዚህም እንግዲህ እንኳን ደስ አላችሁ፣ እንኳን ለዚህ ክብር አበቃችሁ፣ እንኳን ፈጣሪ የትዕግስታችሁን ፍሬ አሳያችሁ ለማለት እንወዳለን። ከባለቤቷ ከዮናስ ሞባይል ጋር ስለተገናኘችበት አጋጣሚ በአንድ ወቅት ስትገልጽ እንዲህ ብላ ነበር። የቤቶች ድራማ ቀረጻ ኖሮብኝ ወደዛ እያመራው ባለሁበት ሰዓት መንገድ በጣም ተዘጋግቶ ነበር። እናም እንደ ልቤ መንዳት አልቻልኩም። እነ ጥላውን ደግሞ እየደወሉ የት ደረሽ፣ አንቺን ነው የምንጠብቀው እያሉኝ ነበር። በዚህ መሀል አንድ መኪና ከኋላ መጥቶ ይገጨኛል። በሰዓቱ በጣም ነበር የተናደድኩት። እናም በጣም ተበሳጭቼ ከመኪናዬ ወርጄ ባናግረውም ሰውየው ከመኪናው ወርዶ ሊያናግረኝ እንኳን ፈቃደኛ አልነበረም። በጣም ስለተበሳጨው ብዙ ነገር ተናገርኩት። ትራፊክ መጥቶ ዳር አስያዘንና ለካልን። እናም ከኋላዬ መጥቶ የገጨኝ እሱ ስለነበረ መኪናዬን እንዲያሰራ ተነገረው። ስልክ ደወለና አንድ ሰው ጠራ። ያም ሰው ሌላ መኪና ይዞ መጣ። ከዛም መኪናውን አሰራላት ብሎ ቁልፉን ሰጥቶት ልጁ ይዞት በመጣው መኪና ተሳፍሮ ሄደ። ልጁ ይዞት የመጣውን መኪና ተቀብሎት ሄደ። እናም በሁኔታው በጣም ነበር የተናደድኩት። ምክንያቱም ከማርፈዴ በላይ ያናደደኝ ደግሞ የእሱ ንቀት ነበር። እናም የተባለው ልጅ መኪናዬን አሰራልኝ። ከዛ በኋላ እንግዲህ ይህ ሁኔታ በጣም ይከነክነኝ ነበር። መኪናዬ ከመገጨቱ በላይ ንቀቱ በጣም ያናድደኝና ከውስጤ ሊወጣ አልቻለም ነበር። ከዛም አንድ ቀን ስልክ ተደወለ። ስልኩ በሚጠራበት ሰዓት ስራ ላይ ስለነበርኩ አላነሳሁትም። ከዛም በኋላ ልክ ቀረጻ እንደጨረስኩኝ መልሼ ቁጥሩ ላይ ደወልኩኝ። እናም አንድ የማላቀው ድምፁ ኩራት የሞላበት ሰው ነበረ። ከዛም ማን እንደሆነ ስጠይቀው መኪናዬን የገጨብኝ ሰው እንደሆነ ገለጸልኝ። ከዛ በኋላ በሁኔታው በጣም ተበሳጭቶ እንደነበርና ከዛም በኋላ የዛን ቀን በጣም ትልቅ ችግር ውስጥ እንደነበርና ንቀት ሳይሆን ብዙ ጊዜ ሲናደድ መናገር እንደማይወድ ገልጾልኝ ስለተፈጠረው ነገር ይቅርታ ጠየቀኝ። ከዛም እኔ ይቅርታውን ተቀበልኩትና አልፎ አልፎ መደዋወል ጀመርን። ከዛ በኋላም እንግዲህ ግንኙነታችን ከጓደኝነት ዘሎ ወደ ፍቅር ተቀየረ። ከ2 ዓመት የፍቅር ግንኙነት በኋላ እንግዲህ ወደ ትዳር አመራን በማለት ነበር የገለጸችው። ገሊላ እንግዲህ ከዚህ በፊት ታናሽ እህቷን በሞት አጥታለች። እናም ያ ጊዜ በጣም ልቧን ሰብሮት ነበር። ገሊላ እንግዲህ ስለ እህቷ ተናግራ አትጠግብም። በጣም ትልቅ ህልም የነበራት፣ አንድም ቀን ሰው አስቀይማ የማታውቅ ነበረች እና በዚህ ምክንያት ከፈጣሪ ጋር እሰጥ አገባ ውስጥ ገብቼ ነበር በማለት ነበር እንግዲህ ስለ እህቷ ሀዘን የገለጸችው። እናም በሰዓቱ በጣም ትልቅ ድብርት ውስጥ በነበረችበት ሰዓት ነው እንግዲህ ከዚህ ከአሁኑ ባለቤቷ ጋር ወይም ከዮናስ ሞባይል ጋር የተዋወቀችው። እናም የእህቷን ስም እጇ ላይ እስከ መነቀስ ደረጃም ደርሳ ነበር። ምናልባት እግዚአብሔር ልጅ ከሰጠኝ ስሟን በእህቴ ስም እሰይማለሁኝ ብላ ነበር። እንግዲህ ባልሳሳት አሁን የወለደችው ልጅ ወንድ ይመስለኛል እና እንግዲህ በእህቷ ስም ልትሰይም የምትችል አይመስለኝም። በሰዓቱ ግን በጣም ተጎድታና ጥሩ ሁኔታ ውስጥ እንዳልነበረች ገልጻለች። ተወዳጁ ዮናስ ሞባይል እንግዲህ ሁላችንም የምናውቀው አይፎን ክሊኒክ በተሰኘው company ው ነው። ዮናስ ይህንን ስራ ከመጀመሩ በፊት ካሳንችስ አካባቢ ትንሽዬ የቴሌቪዥን የሬዲዮ መጠገኛ ሱቅ ነበረችው። ከዛ በኋላ እንግዲህ ወደ ደንበል አካባቢ የጓደኛውን ቤት ተከራይቶ ይህንን የሞባይል ጥገና ይጀምራል። እንደዛ እንደዛ እያለ እንግዲህ አሁን ላለበት አይፎን ክሊኒክ company በቅቷል። አሁን ቦሌ ኤድናሞል አካባቢ በሚገኘው ቢሮ እንግዲህ የተለያዩ ስልኮችን የአይፎን ስልኮችን ይጠግናል። እንዲሁም የተለያዩ ስልኮችን ይሸጣል። እንዲሁም በጥበቡ ዓለም የተለያዩ ተሳትፎችን የሚያደርግ ሰው ነው። በዙሪያው ያሉ ጓደኞቹ አብዛኞቹ ከዚህ ሙያ ጋር የተያያዙ ናቸው። የተለያዩ ሰዎችን በመደገፍ እንዲሁም ደግሞ ጥበብን በመደገፍ የሚታወቅ ሰው ነው። ገሊላ እንግዲህ እንደ አንዳንድ አርቲስቶች እዩኝ እዩኝ የማትወድ፣ ትንሽ ስራ ሰርተው በየቲክቶኩ በየኢንስታግራሙ በተለያዩ ማህበራዊ ሚዲያዎች ላይ አነጋጋሪ ለመሆን እንደሚሞክሩ አንዳንድ አርቲስቶች አይደለችም። በጣም ቁጥብ፣ የተረጋጋችና ስርዓት ያላት ተዋናይ ናት። በሙያዋም የተዋጣላት ተዋናይ ናት። ገሊላ እንግዲህ ከፊልም ይልቅ ወደ ቲያትር ዝንባሌዋ እንደሚያደላ ትናገራለች። በጣም የምወደው ከፊልም ይልቅ ቲያትርን ነው በማለት እንግዲህ በአንድ ወቅት በነበራት ቃለ መጠይቅ ገልጻ ነበር። እንግዲህ በዚህ ዘመን ማለትም ሴቶች ካላረገዙ የማይገቡበት እስከሚመስል ድረስ ብዙ ነገሮችን እያየን እንገኛለን። ይህም ማለት ከአንዳንድ ትልልቅ ሰርጎች በስተጀርባ የ3 ወር ጽንስ አለ እስከ መባል ደረጃ ደርሷል። እንግዲህ አሁን ላይ የምናያቸው የተለያዩ የጋብቻ ስነ ስርዓቶች፣ ይህም ደግሞ የሆነበት ምክንያት አብዛኞቹ ተጋቢዎች ሚስቶቻቸው የ3 ወር ወይም የ4 ወር ጽንስ ይዘው ነው እንግዲህ ወደ ሰርግ የሚካሄደው። ከዚህ በፊት ይህ ስርዓት አልነበረም። ባለትዳሮች ከተጋቡ በኋላ ነበር ስለ ልጅ የሚታሰበው። አሁን ግን እንግዲህ ለምን እንደሆነ አላቅም፣ ወይ ምናልባት ልጅ ካልወለደች ላላገባ ትችላለሁኝ በሚል እሳቤ ይሁን አይታወቅም። ከአብዛኛው ሰርግ ስነ ስርዓት ጀርባ እንደ እውነትም የ3 ወርና የ4 ወር ጽንስ የሚገኝበት ጊዜ ነው እና በዚህ ጊዜ እንግዲህ እነ ገሊላ ይህን ያህል ዓመት ታግሰው ትዳራቸውን ጠብቀው ልጅ ቢኖርም ባይኖርም ፍቅሩ ያኖረናል፣ ፍቅራችን ያኖረናል ብለው አምነው ይህን ያህል ዓመት በትዳር ቆይተዋል። እናም እግዚአብሔር ደግሞ አላሳፈራቸውም። ትዕግስታቸውን፣ እምነታቸውን አይቶ የእምነታቸውን ጽናት ተረድቶ እንግዲህ በልጅ በፍሬ ባርኳቸዋል። ይህ እንግዲህ ለብዙ አርቲስቶች ብቻ ሳይሆን ለብዙ ሰዎች፣ ለብዙ ባለትዳሮች ምሳሌ የሚሆን ነገር ነው። በተለይ በልጅ አለመውለድ ምክንያት ለሚለያዩ በየፊናቸው እኔ ነኝ መውለድ የማልችለው፣ እሱ ነው መውለድ የማይችለው እየተባባሉ በየፊናቸው እየሄዱ ምርመራ ለሚያደርጉ ሰዎች ይህ እንግዲህ ማሳያ ነው። ልጅ መውለድ ስለቻለን ብቻ የምንወልደው ነገር አይደለም። ሴት ስለሆንን ወንድ ስለሆንን ለአቅመ ሔዋን ለአቅመ አዳም ስለደረስን ብቻ እና እኛ መውለድ ስለፈለግን ብቻ መውለድ የምንችለው ነገር አለመሆኑን ማሳያ ነው። እንግዲህ ልጅ የእግዚአብሔር ፍቃድ፣ የእግዚአብሔር ፍሬ ነው፣ የእግዚአብሔር በረከት ነው እና እሱ ሲፈቅድ እሱ ሲሰጠን እንጂ እኛ ስለፈለግን ብቻ ስላገባን ብቻ የሚመጣ ነገር አይደለም። አንዳንዶች እንግዲህ በዚህ ምክንያት ሲለያዩ፣ ትዳራቸውን ሲያፈርሱ፣ አለመስማማት በቤታቸው ሲከሰት እናያለን። እግዚአብሔርን ተግቶ ከመጸለይ ባሻገር አንዳንዶች እንግዲህ እንደዚህ አይነት ሁኔታ ሲያጋጥማቸው ተግቶ እንደ መጸለይ፣ ከፈጣሪ ጋር እንደ መወዳጀት ወይም ወደ ፈጣሪ እንደ መቅረብ እነሱ አማራጭ የሚያደርጉት ሌሎች መንገዶችን ነው፣ ወይ መለያየትን ነው፣ ወይም ደግሞ እንግዲህ ከሌላ ሰው ጋር ሄደው ትዳራቸውን ሳያፈርሱ ነገር ግን ሌላ ሰው ጋር በመሄድ ልጅ የሚወልዱበት አጋጣሚዎች እንግዲህ በየሰፈራችን በየአካባቢያችን የምናስተውለው ነገር ነው። እግዚአብሔር ልጅ ሲሰጥም ሆነ ልጅ ሲነሳ ምክንያት አለው። ሁሉም ነገር የሚሆነው በሱ ፍቃድ፣ በሱ ፍላጎት፣ በሱ ውሳኔ ነው እና እንግዲህ እግዚአብሔር አይከሰስም። ለምን ልጅ ነሳኸኝ ብለን ልንከሰው አይገባም። ምክንያቱም እሱ ምክንያት አለው። አንዳንዴ መጥፊያችን የሚሆን ሊሆን ይችላል ያ ነገር የከለከለን ነገር ልጅ ብቻ ሳይሆን ምንም ነገር በሕይወታችን ውስጥ ሲከለክለን እግዚአብሔር ለመልካም ነው ብለን ማሰብ መቻል አለብን። ሲሰጠንም ተመስገን ብለን አመስግነን መቀበል መቻል አለብን እንጂ ልክ እኛ እንደምናደርገው የእኛ መብት እንደሆነ ነገር አስበን የተለያዩ እርምጃዎችን መውሰድ የለብንም። እናም እንግዲህ በተለይ በልጅ ምክንያት ብዙ ችግር ውስጥ ለገቡ ሰዎች የነ ዮናስ ሞባይል እና የገሊላ ርዕሶም ትዳር እንግዲህ ትልቅ ምሳሌ ነው። ከረዥም ዓመታት ልፋት በኋላ እግዚአብሔር በልጅ ባርኳቸዋል፣ በፍሬ ባርኳቸዋል። እግዚአብሔር ከዚህ በኋላም እንግዲህ ገሊላዬ አንድ አይደለም፣ እግዚአብሔር ፍቃዱ ከሆነ ሁለትም ሶስትም አራትም የምትወልጅበት ዘመን ያድርግልሽ፣ እግዚአብሔር ማህፀንሽን ያለምልመው ለማለት እንወዳለን። ፍላጎትሽን አይንሳሽ። አንቺም እንግዲህ ተግተሽ በመጸለይሽ በጸሎትሽ ያገኘሽው ፍሬ ነውና ከእግዚአብሔር ጋር በመቅረብሽ ያገኘሽው ፍሬ ነውና ፈጣሪ ይባርክልሽ፣ መጨረሻችሁን ያሳምረው ለማለት እንወዳለን። እንግዲህ ውድ የቻናላችን ተከታታዮች፣ ለዛሬ ይዘንላችሁ የቀረብነው መረጃ ይህንን ይመስል ነበረ። በልጅ ማጣት ምክንያት ትዳራችሁን ልታፈርሱ ያሰባችሁ ሰዎች ካላችሁ፣ እንደዚህ አይነት ሀሳብ አይምሯችሁ ውስጥ እየመጣ ያላችሁ ሰዎች ካላችሁ፣ ሁሉም ነገር የሚሆነው በእግዚአብሔር ፍቃድ ነውና እግዚአብሔርን በትዕግስት ጠብቁ። እግዚአብሔር ሲሰጥም ሲነሳም ምክንያት አለውና የእግዚአብሔርን ፍቃድ ጠብቁ ለማለት እንወዳለን። መልካም ጊዜ። ቸር ያሰማን ኢትዮጵያ።